በታሪክ የወደብ ባለቤት የነበረችው ኢትዮጵያ ላለፉት 3 አስርት ዓመታት ወደብ አልባ በመሆኗ በኢኮኖሚዋ ላይ ከፍተኛ ጫና አሳድሯል። በቀይ ባህርም ሆነ በሌሎች ወደቦች በቅርብ ርቀት ላይ የምትገኘው ኢትዮጵያ የወደብ ተጠቃሚ ለመሆን ከጎረቤት ሀገራት ጋር ዲፕሎማሲያዊ እንቅስቃሴዎችን ጀምራለች። ኢትዮጵያ የወደብ ባለቤት ለመሆን እየሄደችበት ያለው ሕጋዊና ሰላማዊ የዲፕሎማሲ አካሄድ የጋራ ተጠቃሚነትን የሚያጠናክርና የቀጠናውን ሰላም ለማረጋገጥም ፋይዳው የጎላ መሆኑን ምሁራን ያነሳሉ። የኢትዮጵያን የባህር በር ታሪካዊ ባለቤትነትና አሁናዊ የወደብ ባለቤት ለመሆን እየተሰሩ ያሉ የዲፕሎማሲ ስራዎችን በተመለከተ ዘጋቢያችን ካሳሁን መንጌ በትንታኔ ያስቃኘናል።
የተባበሩት መንግስታት ድርጅት የባህር ሕግ አንቀጽ 69 የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር የተፈጥሮ ሀብት እኩል መጠቀም መብት እንዳላቸው ይደነግጋል። በዚሁ ሕግ ላይ አንቀጽ 125 የባህር በር የሌላቸው ሀገራት በአካባቢያቸው ያለውን ባህር የመጠቀምና የመሻገር ዓለም አቀፍ መብት አላቸውም ይላል። ይህ የሚሆነው ታዲያ የባህር በር በሌለው ሀገርና የባህር በር ባለው ሀገርና በቀጣናው መካከል በሚደረግ ስምምነት እንደሆነም ይደነግጋል። ኢትዮጵያም በዓለም ላይ ካሉ 44 ወደብ አልባ ሀገራት መካከል አንዷና ግዙፍ ሕዝብና ኢኮኖሚ ያላት ሀገር ናት። ኢትዮጵያ በቀይ ባህር ነግሳ በቆየችባቸው ወቅቶች የበርካታ ወደቦች ባለቤት እንደነበረችም የታሪክ ድርሳናት ያስረዳሉ። በዋነኝነት አዶሊስ፣ ምጽዋ፣ አሰብና ዞላ ወደቦች ተጠቃሾች ናቸው። ይህ ባለብዙ የወደብ ባለቤት የነበረችውን ኢትዮጵያን ወደብ አልባ አድርጓታል። ወደብ አልባ ከሆነች ቀን ጀምሮም በወጪና ገቢ ምርቷ ላይም የሌላ ሀገር ጥገኛ እንድትሆን አስገድዷታል። ይህም ለራሷ ታውሎ የነበረውን የውጭ ምንዛሬ ገቢ በማቀጨጭ በኢኮኖሚያዊ እድገቷ ላይ ጫና አሳድሯል። በቀጣናው እጅግ ቅርበት ያላት ኢትዮጵያ በበርካታ መክኔዎች የሚታገዝ የቀይ ባህርም ሆነ ሌሎች ወደቦች አማራጮችን የመጠቀም መብት ይዛ የዘርፉ ባለሙያዎች የታሪክ ግድፈት እያሉ በሚጠሩት ችግር ምክንያት ወደ ባህር አለመጠጋቷ አይነተ ብዙ ዋጋ ሲያስከፍላት ቆይቷል። ከ120 ሚሊዮን በላይ ሕዝብ ያላትና በየጊዜው እያደገ የመጣ ኢኮኖሚ ያላት ኢትዮጵያ ባለፉት 30 ዓመታት ስትጓዝበት በነበረው ሁኔታ በሌሎች ሀገራት ላይ ጥገኛ ሆኖ መኖር ከማትችልበት ደረጃ ላይ ደርሳለች። ለዚህ መፍትሄው ደግሞ የባህር በር ማግኘት በመሆኑ የሁሉም ኢትዮጵያዊ ጥያቄ መሆን ጀምሯል። ባለፉት 2 ዓመታትም እንደ ሀገር የባህር በር ባለቤት የምትሆንበትን መንገድ የማፈላለግና የተለያዩ ዲፕሎማሲያዊ ጥረቶች እየተደረጉ ይገኛሉ። የኢትዮጵያ የባህር በር የማግኘት ጥያቄ የትውልዱ ጥያቄና የኢኮኖሚው የደም ቧንቧ ነው የሚሉት ከአሚኮ ጋር ቆይታ ያደረጉት የፖለቲካ ሳይንስና ዓለም አቀፍ የሕግ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ይህንን እውን ለማድረግ ታዲያ ኢትዮጵያ እየሄደችበት ያለው የዲፕሎማሲ አካሄድ ጥበብ የተሞላበትና የቀጠናውን ሰላም በጠበቀ መልኩ ነው ይላሉ።
እጅግ አስደናቂና አስገራሚ የሆነ የዲፕሎማሲ ጥረትም ሂደትም እያደረገች ነው ኢትዮጵያ ያለችው። ኢትዮጵያ የባህር በር ያስፈልጋታል። ይሄ የሚያደራድር ጥያቄ አይደለም። ኢትዮጵያ ትልቅ ሀገር ናት፣ ግዙፍ ሀገር ናት። በህዝብም ሆነ በስፋት ኢትዮጵያን የሚያክል አካባቢ ውስጥ የለም። ስለዚህ ኢትዮጵያ የአፍሪካ ቀንድ ዋና መሰረትና ዋልታ ናት ብዬ ነው የማምነው።
ኢትዮጵያ ከሶማሊላንድ ጋር ያደረገችውን የባህር በር የመግባቢያ ሰነድ ተከትሎም በጎረቤት ሀገር ሶማሊያ በኩል የተነሳውን አለመግባባት ተከትሎ ሁለቱ ሀገራት በቅርቡ በቱርክ አንካራ የሁለትዮሽ ስምምነት ማድረጋቸው ይታወቃል። የአንካራው ስምምነትም የሁለቱን ሀገራት የጋራ ጥቅም የሚያስከብር፣ በትብብር ላይ የተመሰረተና የኢትዮጵያን የባህር በር የማግኘት ጥያቄ በሰላማዊ መንገድ እውን እንዲሆን የሚያስችል ነው እንደ ፕሮፌሰር አለማየሁ ገብረ ማርያም ገለጻ።
ኢትዮጵያ sustainable ወይም ሁነኛ የሆነ ለወደፊት የሚሆን reliable ወይንም ምንም በማያዛንፍ መንገድ secure ወይንም የተጠበቀ በሆነ መንገድ ኢትዮጵያ ለወደፊት እንበለው ለዘላለምም ባንል ለረጅም ለረጅም ጊዜ በር እንዲኖራት ከሶማሌ ጋር ስምምነት በሀሳብ አድርገዋል ነው።
ኢትዮጵያ ለቀጠናው ብርታትና ሰላም የጋራ ሀብት ተጠቃሚነትን ለማረጋገጥ በተለያዩ ጊዜያት ያበረከተቻቸው አስተዋጽኦች ግልጽ ሆነው ሳለ እየተጋፈጠቻቸው ያሉ የሀገራት አካሄዶች ከዚህ በተጻራሪ መሆኑ ፈጽሞ ያልተገባ ጉዳይ መሆኑንም ምሁራን ያነሳሉ። ታዲያ ኢትዮጵያና ሶማሊያ በአንካራ ያደረጉት የመጀመሪያ ዙር ስምምነት በአፍሪካ ቀንድ ሰላም እንዲሰፍንና የጋራ ተጠቃሚነትን የሚያጠናክር ነው።
በተለይ ደግሞ ሁለቱ ሀገሮች ተስማምተው ከሰሩ ቀንድ በሚባለው ቀጠና መረጋጋት ይመጣል፣ ሰላም ይመጣል። እዛ ደግሞ ገብተው ለመፈትፈትና ለመበጥበጥ የሚፈልጉ እንደ ኤርትራና እንደ ግብፅ አይነቶችም የእነሱንም ደግሞ እንትን ቀነስ ያደርጋል ማለት ነው። ሁሉም ሰው አሸናፊ ይሆናል ማለት ነው በአንካራ agreement።
ኢትዮጵያ የባህር በር ለማግኘት የምታደርገው ጉዞ የሀገሪቱን የወደፊት እጣ ፈንታ የሚወስን በመሆኑ ሁሉም ኢትዮጵያዊ ጉዳዩን ከሌሎች ውስጣዊ ችግሮች አብልጦ ማየት እንዳለበትም ይገለጻል። ሀያላን ሀገራት አይናቸውን በጣሉበት በአፍሪካ ቀንድ ቀጠና የኢትዮጵያ የባህር በር ማግኘት ለቀጠናው መረጋጋትና ሰላም አስፈላጊ ስለመሆኑና የጋራ ተጠቃሚነትን የሚያረጋግጥ መሆኑንም የፖለቲካ ሳይንስና የሕግ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ይገልጻሉ።
የኢትዮጵያ የባህር በር ማግኘት ለቀጠናው መረጋጋትና ሰላም አስፈላጊ ነው የሚሆነው። ለሁሉም ለቀጠናው ችግር የሆነው ጦርነቱም አሸባሪነቱ ምንም የሆነ ድህነት ነው። ድህነትን ለምሳሌ regional integration ቀጠናውን በማቀራረብ፣ በማገናኘት፣ ኢኮኖሚውን በማጎልበት፣ በኢኮኖሚ መተሳሰር ቢመጣ፣ ወደብ ተፈጥሮ ህዝቡ የተሻለ ኑሮ እያወቀ ቢመጣ እነዚህ ነገሮች ይወገዳሉ የሚል ነው። ስለዚህ ይህ ሁሉ መጨረሻው የኢትዮጵያ ባህር በር ማግኘት የመጨረሻው ግብ ለእኔ የሚመስለኝ የኢትዮጵያ ባህር በር አግኝታ ራሷን መጠቀም ብቻ ሳይሆን አካባቢ ቀጠናውን ብልጽግና ማምጣት ነው። ብልጽግና ስል ከድህነት ካሉበት ሁኔታ እየተሻለ ሲመጣ ነው።
ሀገሪቱ የጀመረችውን የባህር በር ፍለጋ በአጭር ጊዜ እውን ለማድረግ ከሀገራት ጋር ያለውን ግንኙነት ማጠናከር፣ ሁለንተናዊ ሰላም ማረጋገጥ፣ ኢኮኖሚያን ማጎልበት፣ ዲሞክራሲ ስርዓትን ማስፈንና ዲፕሎማሲያዊ ስራዎችን በጥንቃቄ ይዞ መስራት እንደሚገባም ተመላክቷል።